በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ጌታ ድንቅ አምላክ ኃያል አምላክ ነው። የመልእክቴ ርዕስ መለኮታዊ ስልጣን የሚል ነው። መለኮታዊ ስልጣን ምን እንደሆነ እናያለን። የመልእክቴ ክፍል ደግሞ ማርቆስ ምዕራፍ 11 ከቁጥር 27 እስከ 34 እስከ 33 ድረስ ያለው ነው። የማርቆስ ወንጌል ምዕራፍ 11 ከቁጥር 27 እስከ 33። ደግሞም ወደ ኢየሩሳሌም መጡ። እርሱም በመቅደስ ሲመላለስ የካህናት አለቆችና ጻፎች፣ ሽማግሌዎችም ወደ እርሱ መጥተው እነዚህ በምን ስልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህን ስልጣን ማን ሰጠህ? አሉት። ኢየሱስም አላቸው፣ እኔም አንዲት ነገር ጠይቃችኋለሁ፣ እናንተም መልሱልኝ። እኔም በምን ስልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው? መልሱልኝ። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንል እንግዲያውስ ስለምን አላመናችሁበትም ይለናል። ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስን በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው ይላል። በዚህ ክፍል ውስጥ ኢየሱስ ስለ ስልጣኑ ከአይሁድ ሃይማኖት መሪዎች ጋር የተነጋገረው ንግግር ነው። ኢየሱስ መሪዎቹን አንድ ጥያቄ በመጠየቅ መልስ ሲሰጣቸው እነርሱ ሊመልሱት አልቻሉም። ይህ ምንባብ ኢየሱስ የሃይማኖት መሪዎችን ስልጣንና ግብዝነታቸውን የተገዳደረበት እና confront ያደረገበት ቦታ ነው። ማርቆስ ወንጌል ምዕራፍ 11 ቁጥር 27 እስከ 33 ድረስ ላይ ያሉ ይሄ በዚህ ክፍል ውስጥ ደግሞ ያሉትን ነገሮች በዚህ ውስጥ የምንመለከታቸው ነገሮች አንድ አምስት ነገሮችን አንስተን ተንትነን ብንነጋገር ዋና ቁልፍ የሆነውን ይሄ መለኮታዊ ስልጣንን ምንነት የሚገልጥበት እንደሆነ እናያለን። አንደኛው ኢየሱስና ደቀ መዛሙርቱ ወደ ኢየሩሳሌም መመለሳቸው ነው። ሌላ ሁለተኛ የሃይማኖት መሪዎች ኢየሱስን ስለ ስልጣኑ ያነጋገሩበትን ጉዳይ ነው። ሌላ ሶስተኛ ኢየሱስ ስለ ዮሐንስ ጥምቀት መሪዎቹን አንድ ጥያቄ መጠየቁን ነው። ሌላው አራተኛ መሪዎቹ የኢየሱስ ጥያቄ መመለስ አለመቻላቸው ሲሆን፣ አምስተኛና የመጨረሻው ኢየሱስ ስልጣኑን እንደማይነግራቸው መሪዎችን እንደነገራቸው የሚያስታውቅ ክፍል ነው። በእንዲህ አይነት ሁኔታ ውስጥ ያለ ክፍል ከዚህ ክፍል ውስጥ ግን ምንድን ነው ለእኔና ለእናንተ ምንድን ነው ጌታችን ኢየሱስ ክርስቶስ ሊያስተምረን የወደደው ነገር ምንድን ነው? እነዚህ ነገሮች በምድራዊ አገልግሎቱ ጌታችን ኢየሱስ ክርስቶስ ከፈሪሳውያን እንደገናም ደግሞ ከአለቆች ከዚህ ደግሞ በምድር ላይ ከነበሩ ስልጣን የሮማውያን አገዛዝ ሮማውያን ያስቀመጣቸው መሪዎች እንዲሁም ደግሞ ጻፎች፣ እነዚህ ደግሞ ሌሎች ደግሞ ይሄ ሙታን ትንሣኤ የለም የሚሉት ደግሞ እነዚህን ሁሉ በዚያ ግሪክ ቋንቋ በሚነገርበት ዘመን በዚያ በመጀመሪያው ክፍለ ዘመን ጌታችን ኢየሱስ ክርስቶስ በነበረበት በምድራዊ አገልግሎቱ በዚያን ጊዜ እነዚህን ነገሮች በደንብ ፍንትው አድርገን የምንመለከታቸው ናቸው። እና ፈሪሳውያን ብዙ ጊዜ ጌታችን ኢየሱስ ክርስቶስን ሲያገኙ ነገሮችን የሚያገናኙት ለአይሁዳውያን ከተሰጣቸው 631 613 ሕግጋት መካከል እየጠቀሱ እነዚህ ከዘጸአት ምዕራፍ 20 ላይ ያሉትን አስርቱ ትእዛዛት ብቻ ሳይሆኑ ሌሎች ለእስራኤል የተሰጡ 613 ሕጎች አሏቸው። እነዚህን ሕጎችን እየጠቀሱ ጌታችን ኢየሱስ ክርስቶስ ጋር መከራከር የሚወዱ ናቸው እና ፈሪሳውያን ሃይማኖትን በተለይ የሚያደርጉት ለሶስት ነገሮች ነበር የሚጠቀሙት። ለምንድን ነው የሚጠቀሙት? በትክክለኛ የእግዚአብሔርን ሀሳብ የእግዚአብሔርን እቅድ መለኮታዊ የሆነውን የእግዚአብሔርን ስልጣን ለማስተዋወቅ ነው ወይስ ደግሞ ለምንድን ነው የሚለውን ነገር በዚህ ክፍል ላይ ስንመለከት ለሶስት ነገሮች ነው። አንደኛው ለክርክር ነው። ሁለተኛው ለፈተና ነው። ሶስተኛው ለስልጣን እንደ ምክንያት አድርገው የሚመለከቱበት ዋና ነገር እነዚህ ለሶስት ነገሮች ነው። አንደኛው ለክርክር ነው። ሁለተኛው ለፈተና ነው። ሶስተኛው ለስልጣን ነው። ጌታ ስሙ የተባረከ ይሁን። የኔና የእናንተ ጌታ በግርግም የተወለደው ያ ኢየሱስ ከብሉይ ኪዳን ጀምሮ በነቢያት የተነገረለት እንደገናም ደግሞ ከመጣ በኋላ ደግሞ ያ እውን የሆነው ያ በቤተልሔም ኤፍራታ የተወለደው የነገስታት ንጉሥ የጌቶቹ ጌታ ደግሞ ለእነዚህ ሰዎች ጥያቄ ሁልጊዜ መልስ በመስጠት የሚታወቅ አምላክ ነው።
ኢየሱስ ላላቸው ክርክር የሚነግራቸው ዋና ቁልፍ የሆነ ነገር ምንድን ነው ቢባል ለነሱ ሊገባቸው በሚችሉ መልኩ ይናገር። ጌታችን ኢየሱስ ክርስቶስ ካለው መለኮታዊ ባህሪ የተነሳ ከዚህ በሁሉ ነገር ላይ ካለው እውቀት የተነሳ ሁሉን አዋቂ የሆነ ባህሪ ስላለው በዚህ ባህሪ እነዚህን ሰዎች በደንብ አድርጎ አብጠርጥሮ ያውቃቸው ስለነበረ የሚነግራቸው ነገር የተለያየ ነገር ነበረ። ወደዚህ ወደ መቅደስ በተመለሰ ጊዜ በዚህ ውስጥ ግን ብዙ የተለያዩ ነገሮችን አድርጓል። ጌታችን ኢየሱስ ክርስቶስ ታዲያ የስልጣን ጥያቄ የሚለውን ነገር ሲያነሱ 11 ከ27 እስከ 28 ጥያቄያቸው ምን አይነት ጥያቄ እንደሆነ በደንብ ይገባው ነበር። አንደኛ ሐቀኝነት የጎደለው ጥያቄ ነው። በዚህ ውስጥ ያለ እውነት የማይገኝ አይሁድ መሪዎች የሚያነሱት ጥያቄ አላስፈላጊ የሆነ ጥያቄ ቢሆን በዚህ ጉዳዩ ደግሞ ላይ ሐቀኛ ጥያቄ አለመሆኑን ማስረገጥና ጌታችን ኢየሱስ ክርስቶስ ከተጣመሙበት መንገድ መልስ መስጠት እንዳለበት ተረድቶ የሚያስተምረውን ነገር ነው እዚህ ቦታ ላይ የምንመለከተው። የሚያመጡት ጥያቄ ሁሉ ሐቀኝነት የጎደለው ጥያቄ ነው። ሁለተኛው ቀደም ሲል መልስ ያገኘ ጥያቄ ነው። ሌላው ይሄ ጥያቄ ሐቀኛ እንዳልሆነ እርግጠኛ የምንሆንበት አንዱ ምክንያት ኢየሱስ አስቀድሞ የእግዚአብሔር ልጅ እንደሆነ ስልጣን እንዳለው በመናገሩ በብዙ መንገዶች ነገሮችን ለማጠማመም መምጣታቸው ነው። ምናልባትም በዚህ በማርቆስ ወንጌል ከሁሉ የተሻለ ምሳሌ በምዕራፍ 2 ላይ ኃጢአትን የሚያስተሰርይ ስልጣን እንዳለው ሲናገር እግዚአብሔር ብቻ ሊያደርገው የሚችለው እንደሆነ እነሱም ደግሞ ይህንን እያወቁ የጸራቢ ዮሴፍ ልጅ ነው ብለው ስለሚያስቡ ለዚህ ጉዳይ መልስ መስጠት አይፈልጉም። ሌላው ሶስተኛ አተገባበር ነው። ልክ እንደ አይሁድ መሪዎች የክርስቶስ ይገባኛል ጥያቄዎች ሰምተናል። እናም የስልጣኑን ማረጋገጫ አይተናል። እናም ደግሞ አሁን ለነሱ መልስ ለመስጠት ፈተናቸውን ፈተና ብለው ያስቀመጡትን ነገር በትክክለኛ ለዚህ ጌታችን ኢየሱስ ክርስቶስ መልስ ለመስጠት ተዘጋጅቷል። በሁሉም የሕይወት ዘርፍ ስልጣኑን እውቅና ለመስጠትና እሱን ለመገልበጥ ከመሞከር ራሳቸውን ለመጠበቅ መስራት ያለባቸው እንደሆኑ በጣም በስልጣን የቆረጡ የስልጣን ማረጋገጫቸው ደግሞ የሚመስል ነገር በመናገር ነው። ሌላው አራተኛ በጥያቄያቸው ላይ ሁሉ ጌታችን ኢየሱስ ክርስቶስ ወደ ጌታ ሲመጡ ለሚያቀርቧቸው ጥያቄዎች ጌታችን ኢየሱስ ክርስቶስ ምላሽ ይሰጥ ነበር። የኢየሱስ ምላሽ የስልጣን ጥያቄን ለማምለጥ ወይንም ለማስወገድ የተደረገ ሙከራ አይደለም። ነገር ግን የሆነውን ነገር ነው የሚናገረው። የነገስታት ንጉሥ የጌቶቹ ጌታ ነው። የተነገረለት ጌታ ነው። እሱ ለሰዎች ጥያቄ መልስ ለመስጠት የመጣ ጌታ ነው። ዓለምን ከኃጢአት ሊገላግል የመጣ ጌታ ነው። ብርቱ የሆነ ጌታ ነው። እግዚአብሔር ስሙ የተባረከ ይሁን። ጥያቄውን መረዳት ጌታችን ኢየሱስ ክርስቶስ ጥያቄውን በመረዳት መጥምቁ ዮሐንስ ስለ እግዚአብሔር የተናገረውን የእግዚአብሔር ነቢይ ሆኖ በሰፊ ተቀባይነት ያገኘ መሆኑን ለመግለጽ በደንብ አድርጎ አስረግጦ ይናገራል። ዮሐንስ ኢየሱስን የእግዚአብሔር ልጅ መሆኑን ስላወጀ በዮሐንስ የሚያምን ሁሉ በኢየሱስ ስም ማመን አለበት ብለው እነሱም ደግሞ ይህንን ነገር አይናገሩ እንጂ እውነቱን ነገር አስረግጦ ስለነገራቸው ይህንን ነገር ያስቡ ነበረ። በጣም የሚገርም ጥያቄ ጠይቀዋል። እንግዲህ ለነዚህ ለጥያቄዎቻቸው ግን ጌታችን ኢየሱስ ክርስቶስ ስልጣንን የክርስቶስን ስልጣን ላለመቀበል የወሰኑበትን አናውቅም የሚሉትን ይህንን ምላሾቻቸው ሁሉ ለነዚህ ሁሉ መልስ የሚሆን ነገር አምጥቷል። ስልጣኑን የማይቀበሉትንና ጌትነቱን ወደ ጎን ሊሉ የሚሞክሩትን እሱ ያውቃቸዋል። በዘላለም እውቅናው የሚያውቃቸው ነው። ጌታችን ኢየሱስ ክርስቶስ ሁሉን በደንብ አስረግጦ የሚያውቅ ጌታ ነው። እግዚአብሔር ስሙ እየተባረከ ይሁን። ስለዚህ ለእነዚህ ሰዎች ምላሽ ለመስጠት ጌታችን ኢየሱስ ክርስቶስ የሰጣቸው ነገር ይህንን ነው። በቃ ምንድን ነው በዚህ ክፍል ውስጥ ያስቀመጠው ነገር? በጣም የሚገርም ነገር ነው። አናውቅም አሉት። ጌታችን ኢየሱስ ክርስቶስ ለሚጠይቃቸው ለኢየሱስ ጥያቄ እንዲህ ብለው ነው ያሉት። የጠየቁት ጥያቄ ወደ እርሱ መጥተው የጠየቁት ጥያቄ እነዚህን በምን ስልጣን ታደርጋለህ የሚል ነው። እኔም አንድ ነገር እጠይቃችኋለሁ መልሱልኝ አላቸው። የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው? ከሰማይ ነው ብንል እንግዲያስ ስለምን አላመናችሁበትም ይለናል። ነገር ግን ከሰው ነው እንበል አሉ።
ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው። ጌታችን ኢየሱስ ክርስቶስ ብዙ ጊዜ ለፈሪሳውያን ለሚመጥናቸው ነገር ሁሉ መልስ ይሰጥ ነበር። ነገር ግን መልስ የሚሰጠው ራሱን defend ለማድረግ ሳይሆን እኔ ከሰማያ ሰማያት የመጣሁኝ በድንግል ማርያም ተጸንሼ እናንተን ኃጢአት ላስተሰርይ የመጣው፣ የዓለምን ኃጢአት ለማስተሰረይ የመጣው ዮሐንስ ብላችሁ የምትሉትና ነቢይ እንደሆነ የምታውቁት ይሄ ዮሐንስ እንደተናገረው የዓለምን ኃጢአት ያስተሰርይ የሚችል የእግዚአብሔር በግ ብሎ እንዳወጀ እናንተ እንደሰማችሁት እኔም ደግሞ የኃጢአት ስርየት ለማድረግ ነው የመጣሁት ብሎ ሌሎችንም ነገሮች ደግሞ ከሰማያ ሰማያት እንደመጣ እሱ የከበረ ጌታ እንደሆነ አልነገራቸውም። ነገር ግን ነፍሳቸው ታውቃለች። በእነሱ አስተሳሰብ ዛሬም የጸራቢው ዮሴፍ ልጅ ነው። ነገር ግን የነገስታት ንጉሥ የጌቶቹ ጌታ የኃያላን ኃያል ባለስልጣን መለኮታዊ ስልጣን ያለው ጌታ የዓለምን ኃጢአት ለማስተሰረይ ብቻ ሳይሆን በዚህ በዓለማችን ላይ በዚህ ግዙፉ ዓለም በዚህ ትልቅ በሆነው ዓለም ፈጣሪ ሆኖ የመጣ የነገስታት ንጉሥ የጌቶቹ ጌታ ነው። እሱ ኃያል አምላክ ዛሬም ለማንኛውም ጥያቄ መልስ ያለው ጌታ፣ ለመለኮታዊ ስልጣኑ መልስ ያለው ጌታ ኢየሱስ ክርስቶስ ነው። የክብር አምላክ ሆይ ይሄን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች በዚህ ጊዜ የክብር አምላክ እግዚአብሔር አንተ ልጅህ ባለስልጣን እንደሆነ አስረግጠህ እንደተናገርክ ባለስልጣን የሆነው ልጅህ ደግሞ በኢየሱስ ክርስቶስ አሁንም እንዲገዛ እንጸልያለን። አሁንም እንዲያስተዳድር እንጸልያለን። አሁንም እግዚአብሔር ጥያቄ ላለባቸው መልስ እየሰጠ በመልስ እየረታ እንዲኖር እንጸልያለን። በእኛ ላይ ሾመነዋል። የክብር አምላክ እግዚአብሔር በጌታ በኢየሱስ ልጅ ኢየሱስ ክርስቶስ በዚህ በሴት ባሪያዎች በወንድ ባሪያዎች ላይ ሕያው መልእክት ሆኖ እንዲነበብ በኢየሱስ ስም እጸልያለሁ። ገናናው ንጉሥ እንድትረዳ ሕዝብን እጸልያለሁ። በዓለም ዙሪያ ይህን መልእክት የሚሰሙ ሁሉ አሁን ባለስልጣንነት እያስረገጡ የእስራኤል አምላክ እግዚአብሔር ኃይለኛ እንደሆንክ እያስረገጡ የነገስታት ንጉሥ የጌቶቹ ጌታ መሆንህን እያወቁ እንዲኖሩ በኢየሱስ ስም እጸልያለሁ። ኃያሉ ንጉሥ ገና ትመጣለህ፣ ገና ትገዛለህ፣ ገና ታስተዳድራለህ፣ ገና ትረዳለህ ባሪያዎችህን። የክብር አምላክ ሆይ እናመሰግናለን። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።